ሰላማችሁ በያላችሁበት ሁሉ ይብዛልን። ውድ አድማጮቻችን፣ ይህ ኢትዮጵያ ዛሬ የተሰኘው ቻናላችን ነው። በዚህ ቻናላችን በሀገራችን ኢትዮጵያ ከመዝናኛው እስከ ፖለቲካው፣ ከፖለቲካው እስከ ማህበራዊ፣ ከማህበራዊ እስከ ኢኮኖሚያዊ ጉዳዮችን ያለውን ማንኛውንም መረጃዎችን፣ ዕለታዊ እና ትኩስ ትኩስ መረጃዎችን ወደ እናንተ የምናቀርብበት ቻናላችን ነው። አዲስ የሆናችሁ ቤተሰቦቻችን subscribe በማድረግ ተቀላቀሉን። እንዲሁም ቪዲዮ የምንለቃቸው ቶሎ ቶሎ እንዲደርሷችሁ ደግሞ የደውል ምልክቱን ተጫኑ። አሁንም አብራችሁን ስላላችሁ ከልብ እናመሰግናለን። ከላይ በርዕሱ እንደተመለከታችሁት በዛሬው ቪዲዮአችን ይዘን የቀረብነው ደግሞ ብዙ ሀሜቶች፣ ብዙ ውዝግቦችና ብዙ አሉባልታዎች በማህበራዊ ሚዲያዎች እየተስፋፉ መጥተዋል። ያንን ነገር እኛም ከዳር ሁነን ስንመለከት ነበረ። በተለይም በአርቲስት ሄኖክ ድንቁና በአርቲስት ሜላት ነቢዩ መካከል በርካታ ወሬዎች እየተነዙ ነበረ። ይህንን ነገር ላለማጋጋል ብለን እኛም ዝም ብለን ነበረ። ነገር ግን አሁን እውነታውን ራሳቸው አርቲስቶቹ ይዘው ወጥተዋል። ይህንን እውነታ ደግሞ ለአድናቂዎቻቸው፣ ለተከታዮቻቸውና ለቤተሰቦቻቸው ደግሞ ማድረስ ተገቢ ነው ብለን ስላሰብንና ምናልባትም በስማቸው ላይ የተነዛባቸው አሉታዊ ነገር እንዲጠራ በማሰብም ይሄንን መረጃ ወደ እናንተ ልናቀርብ ወደናል። ስለዚህ ከላይ በርዕሱ ላይ እንዳያችሁት አሁን የምናቀርብላችሁ እነዚህ ሁለት ጥንዶች ትናንት ምሽት ላይ በአንድ ዩቲዩብ ቻናል ላይ ቀርበው ሀሳባቸውን ሰጥተው ነበር። አጠቃላይ በተነሳባቸው ሁሉ ግልጽ የሆነ መረጃዎችን ሰጥተዋል። ሁለቱም ተያይዘው ነው ስቱዲዮ ቀርበው ምላሽ የሰጡት። እነሱ በተነሳባቸውና በተወራባቸው ነገሮች ላይ የተሰማቸውንና እንዲሁም ደግሞ ለወደፊቱ በፍቅራቸውም በወደፊት ሕይወታቸው ላይም ሊያስከትለው የሚችለውን ጉዳይ በሙሉ ምንም ሳይደብቁ ዝርዝር አድርገው ተናግረዋል። ያንን ነገርን እውነቱን ሳንጨምር ሳንቀንስ እኛም እንድትሰሙት ብለን አቅርበናል። ስለዚህ ምን ተጠየቁና ምን መለሱ የሚለውን ጉዳይ በጥያቄና መልስ ሲመልሱ ነበር ያመሹት። ያንን አጠር አድርገን ጊዜ ስለሌላችሁ ወደ እናንተ ለማቅረብ እንወዳለን። ምንድነው ተብሎ የተጠየቁት መጀመሪያ ላይ ሰሞኑን ስለተወራባችሁ ነገር ምን ተሰማችሁ? በተለይም ደግሞ ሄኖክ ድንቁ በዚህ ጉዳይ ላይ ምን ትላለህ ተብሎ ተጠይቆ ነበረ። የመለሰው ምላሽ ግን በጣም አስገርሞኛል። እኔ በበኩሌ በጣም ተረጋግቶ ነው የሚመልሰው። ተዘጋጅቶበት የመጣ ነው የሚመስለው። ሁኔታውን በሙሉ ተረጋግቶና በጣም በልበ ሙሉነት ሆኖ ነው ሲመልስ የነበረው። የመለሰው መልስ እንዲህ ይላል። ሰዎች የመሰላቸውን ነገር ስለኔ ተናግረዋል። ይህንን ለምን ሆነ ማለት አልችልም፣ ምክንያቱም የመሰላቸውን ነገር ነው የተናገሩት። ነገር ግን ምላሽ ያልሰጠሁበት ምክንያት አለኝ። ምክንያቱም ምንድን ነው ካላችሁ ነገሩ ማባባስ ነው እንጂ የሚሆነው ምንም መፍትሄ ማምጣት አይቻልም በዚህ ጉዳይ እንጂ በእጄ ብዙ ማስረጃዎች አሉኝ። እነዛ ማስረጃዎች መልሼ እኔም ይሄ ነገር በወጣበት ሚዲያዎች ላይ መልቀቅ አቅቶኝ አይደለም። ከዩቲዩብ ቻናል ባለቤቶች ጋር ተነጋግሬ ነበር በውስጥ መስመር። ነገር ግን ይህንን ነገር መስጠቱና እንዲወጣ ማድረጉ ሁኔታውን ይበልጥ ማባባስና በዚህ በማህበራዊ ሚዲያ ላይ መነጋገሪያ ከመሆኑ ውጪ ምንም የሚመጣ ውጤት የለም። ለዛ ነው ምላሽ ያልሰጠሁት ሲል ተናግሯል። ከዛም ባሻገር ደግሞ በውስጥ መስመርም ከነ ሚኪ ሾ አዘጋጅ ጋር ወይም ሚኪ ጋር እና ከሌሎች ዩቲዩበሮች ጋርም መረጃዎች ሰጥቷቸው እንደተነጋገሩና በዛ ላይም መግባባት ላይ እንደደረሱ ሄኖክ ድንቁ ተናግሯል ማለት ነው። ከዛም ባለፈ ደግሞ ስለዚህ የተወራብህ ነገር በተለይ ልጅቷ እንደዛ ይሄንን ጉድ ያወጣችብህ ታውቃታለህ ወይ፣ የምር እሷን ታውቃታለህ ወይ ተብሎ ተጠይቆ ነበረ። በበኩሌ ጋዜጠኛውን አድንቄዋለሁ። ይህንንም መጠየቅ ተገቢ ነው። እውነታው እንዲወጣ ነገሮችን በደንብ ፈልፈል አድርጎ ስለሚነግረን መጠየቁ ተገቢ ስለነበረ አድንቄዋለሁ። እሱም የመለሰው ነገር አለ። በጣም ነው የደነቀኝ እዚህ ላይ። አዎ አውቃታለሁኝ፣ የቀድሞ ጓደኛዬ ፍቅረኛዬ ነበረች ብሏል። እና ከእሷ ጋር ብዙ ያሰብናቸው ነገሮች ነበሩ፣ ግን እግዚአብሔር አልፈቀደም።
ስላልፈቀደ ከእሷ ጋር የነበረንን ነገር አቋርጬ እንደ ማንኛውም ሰው እኔ ሌላ ሁለተኛ ህይወት ለመሞከር እድሉን ፈጥሬያለሁኝ ሲል ነው የመለሰው። እና ብዙ ጊዜ የእሷ የተናገረችበት intention እና ሞራል ሁኔታውን በቃ የሆነ እንደደረበ ነገር፣ ይሄ በሴት ላይ ሴት እንደደረበ አድርጎ ነበር የቀረበበት። እና ይህንን ነገር ሲናገር ቀድሞ ጓደኛዬ ነበረች፣ አሁን ከእሷ ጋር ምንም ግንኙነት የለንም። ስለዚህ ይሄ ነገር እንደ ማንኛውም ሰው እኔ በአንድ ትዳር ካልተሳካ ወደ ሌላ ትዳር የመሄድ መብት እንዳለኝ ሁሉ ይህን ነገር ነው ያደረግኩት እንጂ ምንም ከሰው የተለየ አዲስ ነገር አላደረኩም ሲል በኩራት ነው የተናገረው ነገሩ። ሁኔታው ታዲያ በአንተ ላይ የፈጠረው ነገር አለ ወይ፣ ስም ማጥፋት ነው ወይ ብለህ ታስባለህ እንዴ ተብሎ ተጠይቆ ነበረ። የመለሰው ምላሽ እዚህ ላይ ትንሽ የሚገርም ነው። እንዲህ ይላል፣ ነገሩ ሰዎችን ግራ ሊያጋባ ችሏል እንጂ በእኔ ላይ የፈጠረው ወይም በውዷ እጮኛዬ ላይ ያመጣው ምንም አዲስ ነገር የለም ሲል ነው የተናገረው። ምክንያቱም ሰዎች፣ አድናቂዎቻችን፣ ቤተሰቦቻችንን አስደንግጧል። እኛ ግን ቀድመን የተነጋገርንበት ስለነበረና ይህ ነገር ሊሆን እንደሚችልም አስቀድመን ስለምናውቅ ነገሩ ብዙም ችግር አላመጣብንም፣ እንደውም እኔ ምንም አልመሰለኝም ሲል ፈገግ ብሎ ነው የተናገረውና የእውነት እንደዛ ከተሰማህ አድናቂህ ነኝ፣ አድናቆቴ ይጨምራል ማለቴ ነው። ሌላው የተጠየቃቸው ጥያቄ ደግሞ አሉ። በተለይ ከሚኪ ሾ ጋር በወቅቱ የነበረውን ሁኔታ እንዴት ትገልጸዋለህ ተብሎ ተጠይቆ ነበረ። ከሚኪ ሾ ጋር ቪዲዮ ከመለቀቁ በፊት አውርታችሁስ ነበረ ወይ ተብሎ ነበረ። እዚህ ላይም ምንድን ነው የመለሰው? ከቪዲዮ ከመለቀቁ በፊት ተነጋግረን ነበረ፣ ግን የተነጋገርንበት ስሜት ጥሩ አልነበረም። በተለይ እኔ በጣም ስሜታዊ ነበርኩኝ። እሱ ተረጋግቶ ሊያናግረኝ ሞክሯል፣ በዚህም አመሰግነዋለሁ ብሎ በጨዋነት መልሷል። ነገር ግን እኔ በወቅቱ ስሜታዊ ነበርኩኝ። እንደ አንድ ግለሰብ እየሆነ ያለው ነገር በጣም አናዶኝ ስለነበር ስሜታዊ ሁኜ ነበር እና በወቅቱ አልተግባባንም ነበረ። ከዛ በኋላ ግን እንደገና ተገናኝተን ብዙ ነገሮችን አውርተናል። ሚኪም ይህንን ነገር የተረዳኝ ይመስለኛል ብሎ ተናግሯል። ከዛ በኋላም የተጠየቀው ጥያቄ ምንድን ነው? ሁኔታው በእርሱ ላይ ስላደረሰበት ተጽዕኖ ነው የተጠየቀው። ምን ተጽዕኖ አደረሰ? በተለይ በሜላትና በአንተ ፍቅር መካከል የመጣ ለውጥ አለ ወይ ይሄ ነገር ከተከሰተ በኋላ ተብሎ ሲጠየቅ ምንም እንዳልመሰለውና ነገሩ ይበልጥ እንዳጠነከረው ተናግሯል። ይበልጥ አጠንክሮኛል። በተለይ አሁን እኔ የኦርቶዶክስ እምነት ተከታይ ነኝ። እንደዚህ አይነት ፈተናዎች ሲመጡ በተለይ እንዲህ በምወዳት እጮኛዬ እና በእኔ መካከል ላይ ያነጣጠረ ችግር ሲመጣ የበለጠ እንድንጠነክር፣ የበለጠ አንድ እንድንሆንና የበለጠ ፈተናዎች ቢመጡ እንኳን መጋፈጥ እንደሚገባን፣ እንዴት መጋፈጥንም እንዳለብን የተማርንበት ነው ሲልም እንደዚሁ ለአድናቂዎቹ ተናግሯል። ማስረጃዎችን ታዲያ ለምን አላቀረብክም? እነዛ ማስረጃዎች አሉኝ ያልከው ለዩቲዩበሮችም የሰጣቸው ማስረጃዎች እንዲለቀቁ ለምን አላደረክም ሲባል ምንድን ነው ያለው? ዋናው ነገር እውነቱ እኔ ጋርና ፈጣሪ ጋር ነው ያለው። ዋናው ፈጣሪ ይወቀው፣ በልባችን ያለውን እውነት እሱ ያውቀዋል። ከሱ ቀጥዬ እኔ ነኝ የማውቀው። ሁለታችን ካወቅነውና ፍቅረኛዬ ከተረዳችኝ ነገሩ እዚህ ላይ ያበቃል፣ በቂ ነው። ወደ ሌላው ማውጣቱ ቅድም እንደነገርኳችሁ ራሴን ዝቅ ማድረግ ስለመሰለኝ እና ደግሞ ስለሆነም ይህንን ነገር ማድረግ አልፈለኩም። ስለዚህ በቃ እውነቱ በእግዚአብሔርና በእኔ መካከል ስላለ በሁለታችን ብቻ ካለ በቂ ነው። ከዚህ ውጭ ያለው ግን ነገሩን ማባባስ ስለሆነ ነው ያላቀረብኩት፣ እንዲወጣም ያልፈቀድኩት ሲል እንደዚሁ በዛ ቻናል ላይ ተናግሯል። በአንተና በሜላት ላይስ የፍቅር ግንኙነታችሁ ሻክሯል ይሄ ነገር ከተፈጠረ በኋላ ተብሎ ተጠይቆ ነበር። ምንም አልተፈጠረም። እንደውም ሚስማር ሲመታ እንደሚጠነክር ሁሉ እንደዚህ አይነት ነገሮች እኛን በመቱን ቁጥር ይበልጥ አጠነከሩን እንጂ አላለያዩንም። እንደውም ክፍተት የሚባል ነገር እንዳይኖረን አድርጎ አንድ ላይ አድርጎናል ሲል እጅ ለእጅ ተያይዞ ነበር ሲያወሩ የነበረው። እንደውም ፈገግታቸው፣ ጨዋታቸው፣ ደስታቸው በጣም ሰዎች ላይ ይንጸባረቅ ነበር እና ሁኔታው እኔ በጣም አስገርሞኛል። አንድ ስማቸው በእንዲህ መንገድ የተነሳ ጥንዶች ያን ሁሉ ውርጅብኝ ችለው እንዲህ መናገር መቻለ ራሱ ያስደንቃል እና ከዛ አንጻር አድንቂያቸዋለሁ በበኩሌ። ታዲያ ይህ ነገር ደግሞ ሁኔታው እውነት የሚያስመስሉ ቪዲዮዎች በኋላ ላይ ወጥተው ነበር። ለምሳሌ ፎቶዎች ወጥተው ነበረ። አንተ ከሌሎች ሰዎች ጋር የነበረህን ግንኙነት የሚያሳዩ ቪዲዮ ሁለተኛ ክፍል ወጥቶ ነበረ። ያንን ቪዲዮ አይተዋል ወይ? ካየውስ ምን ተሰማ ሲባል አዎ አይቼዋለሁ። በተለይ በትዳር ህይወት ላይ ያሉ ፎቶዎች ወጥተው ነበር፣ አይቻቸዋለሁ። እኔ አንድ ነገር ልንገርህ አለ። እኔ ትዳር ከእግዚአብሔር ነው ብዬ ነው የማምነው። ስለዚህ በትዳር አይታፈርም፣ በትዳርና በልጅ አይታፈርም። ትዳርና ልጅን አትደብቀውም። ስለዚህ ያ ያለፈው ህይወቴ ነበረ። አንድ ቦታ ሞከርኩኝ አልሆነም፣ ሁለተኛ ሞከርኩኝ አልሆነም። ስለዚህ እንደ ማንኛውም ሰው አሁን ያለችውን ከሴቶች የተለየች እና ሁሉ ነገር የሚገባትና ቀድማ የምትረዳን ቆንጆ የሴቶች መለኪያ ነው እንደውም ያሏት እሱ የሴቶች መለኪያን ፍቅረኛዬን እስከማገኝ ድረስ እንደዛ ነበር ሀሳቤ። አሁን ግን ልኬን አግኝቻለሁና በዚህም እግዚአብሔርን አመሰግናለሁ። ባለፈው ህይወቴ የምጸጸትበት የለም፣ የምደብቀውም ነገር የለኝም ሲል ተናግሯል። ይህንን ሲናገር ፍቅረኛው ሜላት የነበራት ፊት በጣም ይደንቃል። በጣም ነው የሚደንቀው። በቃ ስለሷ የወደፊቱ ህይወት የሚያወራ ነው የሚመስላት። እንደውም ፈገግ ብላ ነገሮችን በዚህ መንገድ ሲቀርብ ሳስበው ሳስበው እንደውም ተነጋግረው የቀረቡ ነው የሚመስለኝ። በቃ እንደዚህ እንበል፣ እንደዚህ አይነት ጥያቄ ቢኖር እንደዚህ ብለን እንደዚህ እንመልስ ብለው ተነጋግረው የገቡበት እስኪመስል ድረስ በሙሉ confidence ነበር ሲመልስ የነበረው። ከዛም ጠያቂው ወደ ሜላት ዞር አለና ሜላት ነገሩን እንዴት ነበረ እስኪ ይሄን ስትሰሚ ምን ተሰማሽ ሲባል እዚህ ላይ mood እየያዘችበት faint ወደኩኝ ስትል እየቀለደች የመለሰችበት መንገድ አስቆኛል። እኔ ምንም እንዳልተሰማትና ነገሩ እንደሚለቀቅ እሷም እንደምታውቅ ነግራናለች። ምክንያቱም ከዚህ በፊት በተለያዩ text ኦች እንደዚህ አይነት ነገር እንደሚደርሳት፣ መልእክቶች እንደሚደርሳትና ይሄ ነገር ወደ እሷ ሲመጣ እንደነበረ፣ ከዛም ይሄ ነገር ደግሞ ወደዚህ አይነት መንገድ ሊያመራ እንደሚችልም ስትጠረጥር እንደነበረና ይሆናል ብላ ያሰበችው ነገር ስለሆነ ብዙም እንዳልገረማት ነግራናለች። ከሱ ይልቅ ያስደነገጣት ቤተሰቦቿና አድናቂዎቿ እንዳይደነግጡ ነበር ስትጨነቅ የነበረው እንጂ ይህ ነገር ምንም እንዳልመሰላት ተናግራለች። በመጨረሻም ሁለቱ አድናቂዎች ለቤተሰቦቻቸውና ለአድናቂዎቻቸው ትልቅ ምስጋና ሰጥተዋል። በተለይ ነገሩ ከተፈጸመ በኋላ የነበረው መደናገጥ አምነው ከሱ የመጡትን መረጃዎች ከሷ የተባሉትንም መተማመኛ ሰምተው መረጋጋት መቻላቸውን ቤተሰቦቻቸውን አመስግነዋል። አድናቂዎቻቸውንም እንደዚሁ አመስግነዋል። ስለዚህ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ ብለው እንደሚያስቡ ነው የተናገሩት። በመጨረሻ ላይ ግን ሁኔታችሁ ከዚህ በኋላ እንዴት ይሆናል ተብሎ ሲጠየቁ በእግዚአብሔር ፍቃድ የተያዘ ነው፣ እኛ እንደዚህ ነው ማለት አንፈልግም። ነገር ግን እንደው ጫፉን ንገረን ካልከን ግን እግዚአብሔር በፈቀደው መንገድ በስርዓቱ በእግዚአብሔር መንገድ በሆነ መንገድ ትዳር ለመፈጸም እቅዳለን፣ ለዛም እየተዘጋጀን ነው፣ እቅዶችን አውጥተናል ብለው መልሰዋል። ነገር ግን ከዚህ በኋላ ወደ ሚዲያ መውጣቱ ብዙም እንደማይፈልጉ ተናግረዋል። ምክንያቱም ሚዲያዎች ላይ በተደጋጋሚ መውጣታቸው እንዲሁም ፌስቡክ እና ሌሎች ማህበራዊ ሚዲያዎች ላይ በብዛት መታየታቸው ለእንደነዚህ አይነት ጫናዎች እንደዳረጋቸው ሁለቱም አልሸሸጉም። እኔም በዚያ አምናለሁ። ስለዚህ ይህንን ነገር ተናግረዋልና ዳግመኛ ግን እንደዚህ በብዛት ወደ ሚዲያ ላይወጡ እንደሚችሉ ፍንጭ ሰጥተዋል። አሁን በሁለቱ ዙሪያ ያለው እውነታ ይሄ ነው። አብዛኞቹ በተለይ በሰንሰለት ድራማ ተዋናይ ትዕግስት ላይ የመጣው ተጽዕኖን ማየት እንችላለን። በወቅቱ ትዕግስት ላይ የተፈጸመው የስም ማጥፋት ወንጀል ብንለው ይቀላል። ማህበራዊ ሚዲያዎች በተለይ ለዚህ ትልቅ ኃላፊነት መውሰድ አለብን። የሰዎችን ሕይወት ሊበጠብጥ የሚችሉ ነገሮችን ባንለቅ መልካም ነው ብዬ አስባለሁ። ከሱ ይልቅ ሌሎች የሚማሩባቸውን ቪዲዮዎች ብንለቅና የማህበራዊ ሕይወታቸው የተጠናከረ ማህበረሰብ እንዲፈጠር ብናደርግ መልካም ነው ብዬ አስባለሁ። እንዲሁ ገንዘብ ስለሚሰራበት ብቻ ወሬ ተገኘ ተብሎ መልቀቁ ተገቢ ነው ብዬ በግሌ አላስብም። ለማንኛውም እነሱም እንዳመኑት ከሆነ በማህበራዊ ሚዲያዎች በተደጋጋሚ መታየታቸው ለእንደዚህ አይነት ተጽዕኖ እንደዳረጋቸው በደንብ አምነው ተናግረዋል። እኛም እንደዛ ይመስለናል። ምክንያቱም የትኛውም ቦታ ብትገቡ እነሱ ናቸው፣ የትኛውም ቦታ ቪዲዮ ብትከፍቱ እነሱ ናቸው እና ይህ ሁኔታ ደግሞ ፊት ላይ ያስቀምጧቸዋል። ስለዚህ ይህ ጥሩ አይደለም። ምክንያቱም እዩኝ እዩኝ በኋላ ደብቁኝ እንዳይሆን ነገሩ መጠንቀቅ ያስፈልጋል። መሆን ያለበት እንደ ማንኛውም አርቲስቶች ቀኑ ሲደርስ የሚታየውን ነገር ብቻ ለሕዝብ ይፋ ማድረጉ ተገቢ ነው። ከዛ ውጭ ያሉ ነገሮችን ግን መልቀቁ በተለይ እንደኛ ሀገር ባልዳበረ መረጃ ሂደት ተመሳሳይ ችግር እንዳይከሰት ጥንቃቄ ማድረጉ መልካም ነው ብለን እናስባለን። እኛም ይህንን ነው የምንመክረው። ለማንኛውም አርቲስት ሄኖክ ድንቁና አርቲስት ሜላት ነብዩ ሁኔታውን አስመልክተው ትናንት ማምሻውን የሰጡት መግለጫ ይህንን ይመስል ነበረ። ስላደመጣችሁን እናመሰግናለን። ተመሳሳይ የሀገር ውስጥ የውጭ እንዲሁም ደግሞ በፖለቲካና ማህበራዊ ሁኔታዎች የሚያጋጥሙ ትኩስ መረጃዎች ወደ እናንተ እንዲደርሷችሁ ቻናሉን subscribe አድርጋችሁ የደውል ምልክቱን ተጫኑ። ለዛሬው ይህን ይመስል ነበረ። ስለተመለከታችሁ እናመሰግናለን። ጤና ይስጥልን።